ከዓመታት በፊት በሐረርጌ አርባ ጉጉ አሰቦት ገዳምና አካባቢው በዘግናኝ ሁኔታ የተጨፈጨፉ አማሮች ጉዳይ ተሳታፊ የነበሩ አካላት በሕግ ሊጠየቁ ይገባል ተባለም። አማራዎች በተለያየ ቦታ የተለያየ ስም እየተሰጣቸው ጥቃት ሲፈጸምባቸው ቆይቷል። ከዚህ ውስጥ አንዱ የአሰቦት ገዳም አካባቢ ይገኝበታል።
ቤተሰብ ወሰዱብኝ፣ ቀጥቅጠው ባለቤቴንም ገደሏት። የኔ ወንድሞች ልንገራችሁ፣ ገደሉብኝ። ከተማውን ሰው አስታጥቀው ወረበላ ህዝቡን ፈጁ። ጓደኞቼን ገደል ጨመሯቸው። ያው አምስቱ ጓደኞቼ ነው። የጓደኛ ሚስትና የኔ ሚስት ገደሏት። እንዲህ ያለ ግፍ ይሰራል።
ያው የሚያውቀው ነው ይሄ። እንደገና መጨረሻ ላይ ምንድን ነው ያደረገው? የኢትዮጵያ ቴሌቪዥን ነው ይሄን ፊልም ያቀረበው ከ3 ዓመት ከ2 ዓመት በኋላ።
የኦሮሚያ ክልል መንግስት ባለፈው ዓመት ይህንን ጭፍጨፋ የሚመለከት ዶክመንተሪ መስራቱ ይታወሳል። ይሁንና እስካሁን በሕግ የተጠየቀ አካል የለም። አቶ ተክሌ የሻው በአማራዎች ላይ ሲደርስ የቆየውን ግድያና እስራት ሲከታተሉ ቆይተዋል። እርሳቸውም ተጠያቂ መኖር አለበት ይላሉ።
የቀሩት ነገድና ጎሳዎች በነገዳቸው በቋንቋቸው አማራን ጠላት በማድረግ ሲደራጁ ኑረው ዛሬ በየተራ የሚደረገውን እያየን ነው። አማራው ለዚህ አልበቃም። ባለፉት 8 ዓመታት ይህን ችግር ቀደም ሲል ፕሮፌሰር አስራት ኋላም እኔ ራሴ መሪ ሁኜ ያደራጀሁት ምሁሮች ስንጮህ የተለያየ ተቃውሞ ይመጣብን የነበረው ከአማራ ወንድሞቻችን ነው፣ ይሄን ነገር ባለማየት። ስለዚህ ተደራጀን ባለመምጣታችን ጠያቂ አልነበረም። አሁን ግን ለጥየቃ አመቻች ነው። የተመቻቸው ሁኔታ ተፈጥሮልናል። የመጀመሪያው የተመቻቸው ሁኔታ ዝርዝር ዶኩመንቶች ተዘጋጅተዋል። ለሚመለከታቸው አካሎችም እንደ ተባበሩት መንግስታት Human Right፣ እንደ አምነስቲ ኢንተርናሽናል፣ እንደ Human Rights Watch ለመሳሰሉትና በኢትዮጵያ ጉዳይ ያገባናል ለሚሉት ጥናቶች በአጠቃላይ ባይሆንም ጥፋቱን ቅርብ ጊዜም ስለሆነ አብዛኛው አሳይተናል። አሁንም እኒህ ሰዎች ያልተደረገ ድርጊታቸውን 150 200 ዓመት ተደረገብን ብለው ሐውልት አቁመው እያለ ዛሬ ደግሞ ወያኔን ወደ መቀሌ እንዲከትም ከፍተኛ ድጋፍ አግኝተው የኢትዮጵያን የፖለቲካ ስልጣን ሲቆጣጠሩ አማራውን ነፍጠኛውን ከዚህ ላይ ሰብረነዋል ያሉ ወገኖች በአጭር ጊዜ ውስጥ ማንነታቸውን እንድናውቅ ስለረዱ ልናመሰግናቸው ይገባል በዚህ ድርጊታቸው። በሁለተኛ ደረጃ የተቋቋመው እንደምታውቁት አኖሌ በተስፋዬ ገብረአብ ምናብ የተጻፈ መጽሐፍ ነው። ያንን ነው ሐውልት አድርገው እነሱ ያንን ሲመርቁና ሲያደርጉ እኛ ትናንትና በአርባ ጉጉ፣ በመቻሬ፣ በወተር፣ በምስራቅና ምዕራብ ሐረርጌ፣ በአሰቦት ገዳም፣ በምስራቅ ወለጋ፣ በምዕራብ ወለጋ፣ በኢሉባቡር፣ በጉራ ፈርዳ የተባረው ተፈናቅለው የተገደሉ አማሮች ከነስማቸው ከነእድሜያቸው ከነቀኑ ተመዝግቦ አለ። ስለዚህ የአማራው ልጅ አሁን ማድረግ ያለበት ከሁሉም በላይ የሕግ እውቀትና ሙያ ያላቸው ሰዎች ይህን መረጃ አሰባስቦ አሉ በገዳዎቹ እኛ ብቻ ሳንሆን ጌታቸው መለስ ዜናዊ ያዘጋጀው ፊልም አለ። ተበዳዮቹ አሉ፣ ልጆቻቸው፣ አባቶቻቸው፣ አክስቶቻቸው፣ አጎቶቻቸው የአካል ምስክሮች አሉ፣ የሰነድ ምስክር አለ። ስለዚህ ያንን በተጠናከረ መንገድ ወደ ቢቻል በሀገር አቀፍ ደረጃ ከተቻለ ክስ መመስረት ነው፣ መጠየቅ አለባቸው። በዘር ማጥፋትና በዘር ማጥፋት ወንጀል የሚወነጀሉት የሚከሰሱት በ81 ዓመተ ምህረት ወለጋ ላይ 500 አማሮችን ቤት ዘግተው ያቃጠሉት፣ አሁንም ሰዎችን ጡታቸውን አካላቸውን እየቆረጡ ብሉ ያሉ ሰዎች በአካል አሉ፣ መረጃው አለ። የዚህ ሁላ ዋና አቀንቃኙ ኦነግ ነው፣ እነ ሌንጮ ለታ ናቸው።
አቶ ተክሌ ባለፈው ዓመት ህወሓት ወደ መቀሌ ሲሸኝ በኢትዮጵያ የሕግ የበላይነት ይሰፍናል፣ ወንጀለኞች ለሕግ ይቀርባሉ የሚል ተስፋ የነበራቸው ቢሆንም አሁን ግን ዝምታው አግባብ አይደለም፣ እንዲያውም አስፈሪ ነገር መጥቷል ሲሉ ይናገራሉ።
ዛሬም በተመሳሳይ ሁኔታ አማራውን አንገት ሰብረዋል ለማለት የሚሰሩ ስራዎች የኦሮሞ ጽንፈኛ ድርጅቶች አሁን በሰሞን እየሰማን ነው የሚናገሩትን። ያንን አይቶ የሚተኛ አማራ እኔ ካሁን በኋላ ራሱን በራሱ ለማጥፋት የተዘጋጀ አማራ ነው ባይ ነኝ። አማራው እንዲህ አድርጎ ባህላችን አጠፋ፣ ቋንቋችን አጠፋ ያው ነው የሚከሱን፣ ቅኝ ገዛን ነው የሚሉት። ግን እውነቱን ካሁን በኋላ መናገር አለብን። ይህም እውነት ምንድነው?
አፍሪካውያን ምዕራባውያኖች ቅኝ ሲገዙ ግማሾቹ በኃይል አስገድደው ሃይማኖታቸውን፣ ቋንቋቸውን፣ ማንነታቸውን አሰርዘው ነው። ይሄ ዛሬ አፍሪካ ያለችበት ይታያል። ፈረንሳዮች ደግሞ assimilate በማድረግ ነበር፣ በመጋባት መዋለድ። ኦሮሞዎቹ ዛሬ ኦሮሞ ነን ብለው የሚያስቡት በዘመነ ገዳቸው ጊዜ ዋናው የገዳው ዘመን የ8ቱ ዓመት የሚለካበት ወሮ በሚይዘው መሬት ስፋት ነበረ። ስለዚህ ወረው በሚይዙት መሬት ስፋት ውስጥ ጠንካራ ጠንካራ የሆነውን ገደሉት፣ ሰለቡት። ከዚያ የተመለሰውን በባሪያ ንግድ ወስደው ለቱርክ ለአረብ ሸጡት። ሴቶቹን ለጉልበት የሚያሳድጓቸውን በሞጋሳና በጉዲፍቻ ኦሮሞ አደረጓቸው። ስለዚህ ማንነትም እነ ሜያ፣ እነ አንፊሎ፣ እነ ሱማሌ፣ እነ ሀዲያ፣ እነ ከምባታ፣ አማራ ምትላቸው ይሄ ያሉ ሰዎች ማንነታቸውን አጥተው ገረብ ገረብ ነበር የሚሏቸው እነሱ በእነሱ assimilation ነው። ዛሬ ወለጋ፣ ሐረር፣ አርሲ የምንልባቸው ኦሮምኛ የሚነገርባቸው እንጂ የኦሮሞ ሀገሮች አይደሉም።